ተመልካቾቻችን፣ ውድ የልዲያ ቻናል ዩቱብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬ መረጃውን ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ የሸዋ ጠቅላይ ዕዝም ተቆጣጥሮት በሚያስተዳድራቸው ቀጠናዎች መካከል በተወሰኑት ላይም አገዛዙ ስርዓት የሚቃወም የድጋፍ ሰልፍም እያካሄደ ይገኛል። በአሁኑ ሰዓትም የአረመኔው የአብይ አረመኔያዊ ተግባርም በሚቃወም ተቃዋሚ ሰልፍ በየበቀወት ወረዳ ራሳ ቴሬ፣ በጣርማበር፣ በመዘዞ፣ በኤፍራታና ግድመ፣ ኤፌሶን፣ አላላ፣ መንዝ፣ ወገሬ፣ አንኮበር፣ አልዮምባ፣ ተጉለት፣ ሳሲት እንዲሁም መራቤቴ አውራጃ ሜዳ መረኛ ሬማ ላይም ጨካኙና ጨፍጫፊው የአብይ አህመድ ስርዓትም እየተወገዘ ይገኛል። የአገዛዙ በተለያዩ የአማራ ከተሞች የጠራውን ሰልፍ እየሸከፈ የተመለከተ ሲሆን ህዝብንም በማስገደድ ድጋፍ በማግኘት እንደማይቻል በተጨባጭ የታየበት ሆኗል። በተለይም በሸዋ ቀጠና የተጠራው የአገዛዙ ሰልፍም የህልም ምኞት ሆኖበት የአማራ ፋኖ ሸዋ ጠቅላይ እዝም ኦፕሬሽን ቡድንም በሰጠው ማስጠንቀቂያ በወሰደው የጥቃት እርምጃዎችንም ደብረ ብርሃን፣ ሸዋሮቢት፣ መንዝ፣ ሞላሌ፣ መሀል ሜዳ በአገዛዙ ሊደረግ የታሰበውን ሰልፍም ተበትኖበታል። ከአማራ ህዝብም ልብ ውስጥም የወጣው የአብይ አህመድ አገዛዝ የህዝብም ድጋፍ አለኝ ለማለትም በተለያዩ የአማራ ከተሞችን ንጹሐንን በማስገደድ ሊያስወጣው ያሰበውንም ሰልፍም የአማራ ፋኖ ሸዋ ጠቅላይ እዝም በተቆጣጠራቸው ቦታዎች በተቃውሞ ሲቀየር በተቀየሩት ቦታዎችም በ surgical operation አገዛዙ እቅድ እያከሸፈበት ይገኛል። ተስፋ የማይቆርጠው የአገዛዝ የተበተነበት ሰልፈኛ ለመሰብሰብም ስምሪት ወስደው ቤት ለቤትም አሰሳ በሚያደርጉ በሶስት ሚኒሻዎች አባላት ላይም እስካሁን እርምጃ ተወስዶባቸዋል። በተጨማሪም ከዚህ ድርጊታቸው የማይቆጠቡ ላይም ለከተማ ኦፕሬሽን በተዘጋጀው ስውር ቡድንም የማያዳግም እርምጃ መውሰዳችንን እንደምንሰጥ ያገላለጽ የህዝባችን ከቤቱ ባለመውጣቱ ራሱንም እንዲከላከል ስንል መልእክታችንን እናስተላልፋለን ሲሉ ከወዲሁም አስታውቀዋል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ እዝም በተቆጣጠራቸው ቦታዎች የአገዛዙ የሚቃወሙ ሰልፎች ተጠናክረው ቀጥለዋል። ህብረተሰቡም ተቃውሞ ሰልፍም ላይም ጨፍጫፊውንም የአብይ አህመድን አገዛዝ የሚቃወም መፈክሮችንም አደባባይ በመውጣት አሰምቷል። መከላከያ ከአማራ ክልል ለቆ ይውጣልን፣ በአዲስ አበባ በሽመልስ አብዲሳና በጀማል በጃል ሰኜ አገዛዝ በአማራ ንጹሐን ላይም የተደረገውንም የግድያ እናወግዛለን። በመከላከያ የተዘረፈብንን ንብረት ይመለስልን። የዓለም አቀፍ ማህበረሰብ በአማራ ህዝብ ላይም እየደረሰ ያለውን የጦር ወንጀል ይከታተልልን። መከላከያ ሴትና ህጻናትን ደፋሪ ነው። ሁሉንም አማራ ፋኖ ነው። ህገ መንግስቱ ለአማራ ህዝብ መጨፍጨፍ ዋነኛ መንስኤ ነው። በግዳጅ ሰልፍ ለማስወጣት የአማራ ህዝብንም ትግልንም ማስቆም አይቻልም። የሃይማኖት አባቶችን ማንገላታትና ማስፈራራት ይቁም። አብይ አህመድ ጨፍጫፊ ቡድን ነው የሚለው መፈክር የህዝብ ተሰምቷል። ተቃውሞም ሰልፍም ተጠናክሮ የሚቀጥል ሲሆን የአገዛዙ ተልዕኮም ለማስፈጸም የሚንቀሳቀሱ ባንዳዎች ላይም የማያዳግም እርምጃ መውሰዳችንን ከወዲሁ እናሳውቃለን ሲሉ መረጃውን አካፍለዋል። አድማጭ ተመልካቾቻችን፣ የዕለት መረጃችን ይህን ይመስል ነበር። እንግዲህ ያው እንደምናውቀው በታህሳስ 9 ጀምሮ ያው በሁሉም ከተሞች፣ በትንሽም በትልቅም ከተሞች ሰላማዊ ሰልፍ ወጡ ብሎ በግዳጅ እየተደረገ ያለውን ግን ፋኖዎቹ ሰልፉን እያከሸፉባቸው ይገኛሉ። ምክንያቱም በውሸት ሰልፍ በሚኒሻ በሁለት በሶስት ሚኒሻ የሚሸነፍ ጦር የለም፣ የሚሸነፍ አማራ የለም። የአንጉድ መከላከያና የአንጉድ ሰራዊት አርግፎ ዛሬ እስከ አፍንጫ የታጠቀን ፋኖን በሁለትና በሶስት ሚኒሻ ውጡ ሰልፍ እያለ የአማራን ሕዝብ አሸንፋለሁ ማለት ይሄ የህልም እንጀራ የሚባል ነገር ነውና እንግዲህ በሸዋ ጠቅላይ እዝ ሁሉንም አክሽፈውባቸዋል ማለት ነው። በሌሎችም ቀጠናዎች እንደዚሁ ነው እየተደረገ ያለውና በእውነተኞች ጎን ቁማችሁ ለሕዝባችሁ ለወገናችሁ ድምጥ የምትሆኑ የአማራ ልጆች እግዚአብሔር ከክፉ ነገር ይጠብቃችሁ። እውነት ማንኛውም ሰው እውነትን ይዞ ከተራመደ አሸናፊ ነው እንጂ ተሸናፊ አይሆንምና እግዚአብሔር ከእውነተኞች ጎን ይቁም እላለሁ ቤተሰቦች ማለት ነው። ሀገራችንን ኢትዮጵያን ሰላም፣ አንድነት ያምጣልን። ይሄ ሰልፍ እንግዲህ እንዴት ተጠናከረ ነው የሚቆየው። ያው የአማራ ሕዝብ መገደል፣ መጨቆን፣ እህል መቃጠል፣ አዝመራ መቃጠል ይቁም። እንደ ሌሎች ብሔር ብሔረሰቦች አማራም አንገቱን ቀና አድርጎና ወጥቶ በሰላም ይግባ የሚለው ሰልፍ ይቀጥላል ብለዋል። መቀጠልም አለበት። ምክንያቱም እስከ መቼ ተገሎ፣ እስከ መቼ አዝመራ እየተቃጠለ፣ እንስሳት እየተገደለ እስከ መቼ ይቆያልና ምንም የማያውቁ ህጻናትና አዛውንት እየተገደሉ እየታፈኑ ያሉበት ሀገር ነው። ይሄ ነገር ይቁም በቃን ብለው እንግዲህ ሰላማዊ ሰልፍ ወጥተዋል ማለት ነው። በጣም ደስ የሚል ነው። ያው እግዚአብሔር ድምጣቸውን ጩኸታቸውን ውስጥ ይስማቸው ፈጣሪ አምላክ ማለት ነው። እሱ ሁሉንም ያውቃል። እግዚአብሔር አምላክ ሰማይን ያለ ካስማ ያቆመ፣ ምድርን ያለ ሰማይን ያለ ምሰሶ ያቆመ፣ ምድርን ያለ ካስማ የዘረጋ አምላክ እሱ፣ ሰማይና አምላክን የፈጠረ የዘረጋ አምላክ እሱ ሀገራችን ኢትዮጵያን ሰላም ያደርግላል። ቤተሰቦቼ፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። የዕለት መረጃ ይህን ይመስል ነበር ማለት ነው። ቪዲዮንም like እና share subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰብ ያልሆናችሁ